أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه. سورة النجم مكية 62 آية. ሱረቱ ነጅም የሚለው ምዕራፍ ነው። ቅድም መግቢያ ላይ እንደገለጽኩት የምንቀራው መካን የወረደችው 62 አንቀጾች በውስጧ ይገኛሉ። يقول جل ذكره والنجم إذا هوى፣ በኮከብ እምላለሁ አለ አላህ። إذا هوى በወደቀ ጊዜ ማለትም በገባ ጊዜ ማለት ነው። አላህ በፈለገ ይምላል። እኛ በአላህ እንጂ በሌላ መማልን ተከልክለናል። ሲምልበት ያ ነገር ግን ክብር እንዳለው ጥቅም እንዳለው ነው የሚነግረን። ያው ተኮከቦች ውስጥ ነጅም ማለት የተፈለገው ሱረያ የሚባለውን ኮከብ ነው የሚል ነገር ይጠቀሳል። ሱረያ የሚባሉ ኮከቦች የከዋክብት ስብስቦች ናቸው። ወደ 120 በላይ የሚሆኑ ኮከቦች እንደሆኑ ይነገራል። በጣም ለሰማይ ጌጥነት ሲያዋቸው የሚጠቅሙ ናቸው። በነዛ ኮከቦች ማለት ለማንኛውም አላሁ ጀለ ዋላ ያው የኮከብ ጥቅም በቁርአን ላይ እንደተነገረን ሶስት ነው። ከዛ ውጭ ለኮከብ ፍች የሰጠ ሰው እጣውን አጥፍቷል ተብሏል። የሰማይ ጌጥ ነው፣ ሰይጣኖችን ይቀጠቅጣል፣ የአቅጣጫ ማወቂያ ይጠቅማል። ኮከብ ይሄ ነው እንግዲህ ጥቅሙ። ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وبالنجم هم يهتدون ይላል ሌላ ምዕራፍ ላይ። እነዚህ ሶስት ጥቅሞች ናቸው ያሉት። ተኮከብ የምንጠቀመው ነው። ደስ ይላል። ከዋክብቱ በሰማይ ላይ ተንኮብኩቦ ተንጎብጉቦ ስንመለከተው ደስ ይላል። አቅጣጫ እናቅበታለን። ምንም ሌላ ምልክት በማይገኝ ጊዜ በተለይ ባህር ላይ እንዲሁም ሌሊት ጥቅጥቅ ያለ ጨለማ ሲሆን ተራራው፣ ዛፉ ምኑ በማይታይበት ጊዜ አቅጣጫ ማወቂያ ኮከቦች አሉ። ሰሜን፣ ደቡብ፣ ምዕራብና ምስራቅ ብለን የምናውቅባቸው የምንሄድበትን አቅጣጫ እንይዘን ተከትለን እንሄዳለን። ፈለግንበት ቦታ ሳንሳሳት እንደርሳለን። አለበለዛ ተነሳህበት ተመልሰህም ልመጣ ትችላለህ። አቅጣጫ ማወቂያ ኮከቦችን ካልተጠቀምክ፣ ባህርም ላይ እንደዛው ማለት ነው። እና እኒህ ኮከቦች እንዲህ አይነት ጥቅም አላቸው። በእነሱ ማለት አላሁ ጀለ ዋላ በተለይ ሱረያ በሚባሉ ኮከቦች ማለት ነው በሚገቡ ጊዜ ይላል። የማለበት ነገር አላህ ምንድነው? ማዶለ ሷሂቡኩም ወማ ገዋ፣ የእናንተ ጓደኛ የተላከላችሁ ነብይ አልተሳሳተም፣ ወማ ገዋ አልጠመመም ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታላህ ዘንድ ተልከው ለእኛ መልእክት ሲያስተላልፉ ታላህ ውጭ ያለን አታምልኩ አላህን ብቻ ተገዙ ሲሉ ተሳስተው አይደለም። ሙቶ መነሳት አለ፣ አላህ ፊት ቀርባችሁ የስራ ውጤታችሁን ታገኛላችሁ፣ فريق في الجنة وفريق في السعير ይሆናል ብለው ሲያስተምሩን አልተሳሳቱም፣ አልጠመሙም። ቀጥተኛውን ትክክለኛውን መንገድ ነው የያዙት ማለት ነው። وما ينطق عن الهوى እንግዲህ አንዱ የማለበት ይሄ ነው። ما ضل صاحبكم وما غوى ነው። ሁለተኛው ወይም ሶስተኛው وما ينطق عن الهوى ተልብ ወለዱ አይናገርም አለ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚነግሩን ሁሉ አጠቃላይ ተዝንባሌያቸው ተነስተው አይደለም፣ ተፍላጎታቸው ተነስተው አይደለም፣ ተልብ ወለዳቸው አይደለም። إن هو እሱ የሚናገሩት አይደለም፣ إلا وحي يوحى ተአላህ ዘንድ የሚወረድ ወህይ ወይም ራእይ እንጂ ዝም ብሎ ብድግ አድርገው ከራሳቸው የገመቱትን ሊሆን ይችላል ብለው አይደለም የሚናገሩት ማለት ነው። እናም እንዲህ ስለሆነ ነገሩ ነብዩ ሰለላሁ ዐለይሂ ወሰለም አልጠመሙም። በሚናገሩት በሚመሩት አመራራቸው ሁሉ በአጠቃላይ በሚሰሩት ሁሉ አልጠመሙም። እንዲሁም ደግሞ አልተሳሳቱም ማለት ነው። ሙሉ በሙሉ እሳቸው ያሉትን ነገር ልንከተል ይገባል። እሳቸው የተናገሩትን ነገር ሁሉ መመሪያ ልናደርገው ይገባል። የሰሩትን ሁሉ ልንከተላቸው ይገባል። አይደለም የተናገሩት የሰሩት በህይወት እያሉ እሳቸው በነበሩበት ዘመን ሲሰራ ታይቶ ዝም የተባለ ሁሉ ሐታ ዐለል አሱህ እሰው ባያው እንኳ በሰው ዘመን ተሰርቶ ወህይ መጥቶ ይቀይረው ነበርና ዝም ከተባለ መመሪያ ነው ማለት ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ተልብ ወለዳቸው ስላልሆነ የሚናገሩት ዝም ታሉት እንኳ ማለት ነው። እሳቸው መጥፎ ላይ ዝም አይሉ። ያ ነገር ሱና ነው ብለን ነው የምንይዘው እና የህይወታችን መመሪያ ልናደርጋቸው ይገባል ማለት ነው። እንደሌላው የሳይንስ ምሁራኖች ገምተው ተመራምረው የገጠመው ገጥሞ ያልገጠመው ፉርሽ እንደሚሆነው አይደለም። እያንዳንዷ ሁለመናዋ ነገር የውስጥ አዋቂ ተሆነ ጌታ ዘንድ ወህይ እየወረደላቸው ነው ያለው። ለእኛ ወደፊት የሚገጥመንን ተሚያውቀው ጌታ ዘንድ፣ የሚጠቅመንን የሚጎዳንን ተሚያውቀው አላህ ዘንድ የወረደ ወህይ ነው ማለት ነው። ለዚህ ብሎ ወደፊት ምን ይላል? علمه شديد القوى ይላል። አስተምሮት ነው የሚናገረው፣ የሚሰሩትም እንደዛው። ማን? ቅዋዎቹ ብርቱ የሆነው ጅብሪል ዓለይሂ ሰላም አስተምሯቸው ነው አለ። እንደኔና እንዳንተ ሰው አስተምሯቸው አይደለም። ነቢ ሰለላሁ ዐለይሂ ወሰለም ወደኛ ምልክትን ሲያስተላልፉ ብርቱ የሆነው መላኢካ ጅብሪል ተአላህ ዘንዳ ይዞ መጥቶ ነው የሚያስተምራቸው ማለት ነው። ذو مرة የእውቀት ባለቤት የሆነ ያ ጅብሪል ዓለይሂ ሰላም ወይም ذو قوة ም ተብሎ ይፈሰራል። ይሄ مرة ያለው የኃይል ባለቤት የሆነ፣ የእይታ ግርማ ሞገስ ባለቤት የሆነ፣ ሲያዩት ደስ የሚል ማለት ነው። ጅብሪል ዓለይሂ ሰላም أي ذو منظر حسن ብሎ መፈሰር ይቻላል ማለት ነው። በቃ የግርማ ሞገስ ባለቤት የሆነ ነው። ጅብሪል ደስ ይላል ሲያዩት፣ ቅዋም አለው። የቅዋውም ብርታቴ አንድን አገር በክንፉ ንቅል አድርጎ እንደ ዳቦ ድፍት የሚያደርግ ነው። والمؤتفكات أهوى እንደሚለን ወደፊት እዚሁ ምዕራፍ ላይ ማለት ነው። فجعلنا عاليها سافلها ብሎ በሌላ ምዕራፍ ላይ እንደነገረ እንዲህ ያለ ብርቱ መላይካ ነው ነቢዩን ሰለላሁ ዐለይሂ ወሰለም ያስተማራቸው። فاستوى ይላል፣ በተፈጠረበትም ቅርጽ ላይ በአየሩ ላይ ተደላደለ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጅብሪልን በተፈጠረበት ቅርጹ ሁለት ጊዜ ብቻ ነው ያዩት። እኒህም ወደፊት ይጠቀሳሉ። ከዛ ውጭ የሆነ እንደሆነ በሰው ቅርጽ ሆኖ ነው የሚመጣው። በተለያዩ አንዳንዴ የገጠር ሰው መስሎ ይመጣል። ሐዲስ ጅብሪል እንደምታስታውሱት አምስት እስልምና፣ ስድስት ኢማን፣ አንድ ኢሕሳን፣ እንዲሁም ስለ ቂያም ቀን የሩቅ መሆንና ቂያም ቀን ምልክቶችን መጥቶ በጠየቃቸውና እሳቸው ባስተማሩ ጊዜና የገጠር የሰው መስሎ ነው መጥቶ ነቢዩን ዓለይሂ ሰላቱ ወሰላም የተገለጸላቸው፣ ለሰሃቦችም ተገልጿል ያኔ። በሌላ ጊዜ ደግሞ ዲሕያ ብኑ ከሊፋ አልከልቢ የሚባል በጣም መልከኛ የሆነ ሰሃባ አለ። እሱን መስሎ ተመስሎ ነበር ኡሙ ሰለማ እንደተናገረችው የሚገለጽላቸው ማለት ነው። እና በተፈጠረበት ግን ሁለት ጊዜ ነው። ፈስተዋ የሚለው ያንን ነው። ወሆሱ ቢልኡፉቅ አልአዕላ ይላል። በላይኛው አድማስ፣ የሰማይ አድማስ ሲሆን በተፈጠረበት ቅርጽ ላይ በአየሩ ላይ ተደላደለ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ያው ሂራ ዋሻ ላይ እያሉ ከዛ ሲመለሱ የሁለተኛው ጊዜ ነው ግን የሚባለው አይተውታል። አንደኛ በተፈጠረበት ቅርጹ ሆኖ ማለት ነው። በምዕራብ በኩል ያለውን የሰማውን ዳርዳር ዝግት አድርጎት ያው ነቢዩ ዓለይሂ ሰላቱ ወሰላም በዛም ጊዜ አልችለው ብለው ጨልሟቸው ወይም ፌንጥ እንደወደቁ ይነገራል። እና ጅብሪል ዓለይሂ ሰላም እንደዚህ ነበረ ለነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ ማለት ነው። በአዕራቢ ሆኖ ይመጣል፣ በድህየቱል ከልቢ ሆኖ ተመስሎ ይመጣል። አንዳንድ ጊዜ ድምፁ ብቻ በማሰማት ይመጣባቸዋል። ሁለት ጊዜ ግን በተፈጠረበት ቅርጹ ሆኖ መጥቶላቸዋል። ኢማሙል ቡኻሪ በዘገቡት ጃቢር ብኑ ዓብድላህ ባስተላለፈው جاورت بحراء ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሂራ ዋሻ ተጎራበትኩ ማለት ኢዕቲካፍ ገባው ማለት ነው። መጀመሪያ ላይ ነቢ ሰለላሁ ዐለይሂ ወሰለም እንደዛ ነበረ። ወሕይ ሲጀምርም ተተቋረጠም በኋላ ድጋሜ እንደዛ ነበርና فلما قضيت جواري هبطت ይላሉ። እዛ ኢዕቲካፌን ጨርሼ ስመለስ ስወርድ አሉ فنوديت ጥሪ ሰማሁ፣ فنظرت ተመለከትኩ፣ عن يميني فلم أر شيئا በቀኝ በኩል ተመለከትኩ ምንም አላየሁ፣ በግራ በኩል ተመለከትኩ ምንም አላየሁ። ከዛም ወደ ኋላም ብመለከት ምንም አላየሁኝ። ራሴን ቀጥ ባረግን فإذا الملك الذي جاءني بحراء جالس على كرسي بين السماء والأرض ይላል ቡኻሪ ላይ። ሰማይና መሬት መካከል ላይ በወንበር ላይ ተቀምጦ ያ በፊት መጀመሪያ ላይ ወሕይ ይዞላቸው የመጣው መላይካ እንደሆነ አረጋገጡ ማለት ነው። ያኔ ነው فجئست منه رعبا ተሸብሬ ተንቀጠቀጥኩኝና فقلت دثروني دثروني يا أيها المدثر የሚለው የወረደውም በዚህ እንደነበረ ተመልክተናል። ሱረቱል ሙደሲር ላይ ማለት ነው። ሌላም እንደዚሁ ተዓኢሻ የተወራ ሐዲስ አለ።
ምን ትላለች አይሻ ረዲየላሁ ዐንሃ? رأى النبي صلى الله عليه وسلم جبريل عليه السلام في صورته مرتين፣ ጅብሪልን ነቢ ሰለላሁ ዐለይሂ ወሰለም ያዩት በተፈጠረበት ቅርጹ ሁለት ጊዜ ነው ብላለች። እና አንዱ ይሄ ነው። ሂራ ዋሻ ላይ ሲመለሱ ጥሪ ሰምተው በግራ በቀኝ በኋላ በፊት አይተው ወደ ሰማይ ቀጥ ሲሉ ባዩት ጊዜ በወንበር ላይ ተቀምጦ ማለት ነው። ثم دنا ይላል። ተዛም ቀረበ ማለት ነው። ደና فتدلى ወረደም ወደ እሳቸው ዘንድ ማለት ነው። فكان ሆነ ለነብዩ ያለው ቀረቤታ قاب قوسين የሁለት የወስፈንጠር ጫፍና ጫፍ ቀድር ሆነ ቅርበቱ ማለት ነው። ቃብ ማለት ማዕና ቀድር ማለት ነው። የሁለት የደጋን ጫፍና ጫፍ፣ ደጋን ማለት ምናልባት ዛሬ እናቱ ጥጥ ስትነድፍ ደጋን አይቶ የሚያቅ ልጅ እዚህ ይኖራል ብዬ አላስብም። እንደነ ሸጀባ እንደነ ሻህደም ያለ ካልሆነ በስተቀር ለእኛ በሚገባ መልኩ መጋዝ ማለት ነው። የመጋዝ ጫፍና ጫፍ ርቀት ያክል ነው ለነቢዩ ሰለላሁ ዐለይሂ ወሰለም የቀረበው ማለት ነው። أو أدنى ይላል፣ እንደውም ከዛ የቀረበ ነው። ለሳቸው በጣም እየወረደ እየወረደ ቅርብ የሆነው በዚህ መልኩ ሆነው አይተውታል። በሩቅ እንኳ አይደለም ማለት ነው። እሳቸው ዘንድ በጣም ተጠግቶ ነው ያዩት ነቢዩ ዓለይሂ ሰላቱ ወሰላም። ፈአውሓ አላህ ወሕይ ያወረደ ኢላ ዓብዲሂ ወደ ባሪያው ጅብሪል ማአውሓ ወሕይ ያወረደውን ወደ ነቢ ሰለላሁ ዐለይሂ ወሰለም ጅብሪል ወሕይ ያወረደውን ነገር አላህ ደግሞ ለጅብሪል ወሕይ ያወረደ። ይሄ የሚያሳየው ቅድም እንዳልነው አላህ ለጅብሪል ነግሮት ጅብሪል ደግሞ ለነቢ ሰለላሁ ዐለይሂ ወሰለም መጥቶ ነው ያስተማራቸው ማለት ነው። እና የሚናገሩት ሁሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነው። ዝም ብለው ብድግ ብለው አይደለም የሚናገሩት ማለት ነው። እንዲህ በሱራውም በቅርጹም አይተውታል። ከዛም ደግሞ ከአላህ ዘንድ ወሕይ ይዞ እየመጣ ያስተምራቸዋል። ቅድም ባልንባቸው መንገዶች ማለት ነው። ማከዘበል ፉአዱ የነቢ ሰለላሁ ዐለይሂ ወሰለም ልብ አልዋሸም። የሰሙትን ሁሉ ያዩትን ሁሉ ሐፍዘውታል ማለት ነው። እናም ተናግረውታል። ነቢዩ ሲናገሩ አንድ ነገር ያላዙትን በልባቸው ያልሐፈዙትን ነገር ያልሸመደዱትን አይደለም፣ የሐፈዙትን ነው ያዩትን ነው። እና ማከዘበል ፉአዱ የነቢዩ ልብ አልዋሸም። ማራአ ነቢዩ ሰለላሁ ዐለይሂ ወሰለም ያዩትን ባይናቸው ጅብሪልን ያዩትን ልባቸው አልዋሸም። እንዳለ ያየውን ነው ይዞ ተዛ እሳቸው ወደኛ ያስተላለፉልን። ይሄ የአላህ ምስክር ነው። ታዲያ ምን አለን እኛን? አፈቱማሩነሁ ይላል። ትከራከሩታላችሁ እንዴ? አላማ ያራ ባየው ነገር ላይ አላየህም ውሸት ነው እያላችሁ ነው የምትከራከሩት? አትከራከሩት ነው። እሱ አይቶ ያየውን ነው ለእናንተ ያስተላለፈው እያለ ነው። ይሄ ለሙሽሪኮቹ ነው። ነቢዩን ዓለይሂ ሰላቱ ሰላም ይከራከሯቸው ስለነበረ ወህይ የወረደላቸውን ሲነግሯቸው ጅብሪልን በአጠቃላይ በጣላቸው ነገር ሲያወሩ ሐሰት ይሏቸው ነበር። እና አፈቱማሩነሁ አላማ ያራ ይላል። ባየው ነገር ላይ ትከራከሩታላችሁ ሆይ? አትከራከሩት። አይቶ ነው እየነገራቸው ያለው፣ ተቀበሉት፣ እመኑት እያለ ነው። እዚህ ነቢ ሰለላሁ ዐለይሂ ወሰለም የትኛውም የነገሩን ነገር እውነት ነው። ጅብሪል አስተምሯቸው ነው። ጅብሪልን አይተው ነው። ማመን ነው ተኛ የሚጠበቀው፣ መከተል ነው ያለብን ማለት ነው። ወለቀድ ረአሁ አለ። ይሄ ብቻ አይደለም፣ ጅብሪልን ያየበት ጊዜ በእርግጥ አይቶታል አለ ጅብሪልን ነዝለተን ኡኽራ በሌላዋ መውረድ ጊዜ አይቶታል። የት? እንደ ሲድረቲል ሙንተሃ መጨረሻዋ ቁርቁራ ዘንዳ ይላል። ነቢዩ ዓለይሂ ሰላቱ ሰላም እንደምታውቁት መካ የነበሩ 3 ዓመት ወይም የተወሰነ ዓመት ሲቀራቸው ሊሰደዱ ማለት ነው። ከተላኩ በኋላ 10 ዓመት ወይም የተወሰነ ጭማሬ ተልከው ተቆዩ በኋላ አላሁ ጀለ ወዓላ ተመካ ወደ ቤተል መቅዲስ ኢስራ እንዲሄዱ አድርጓቸዋል። ኢስራ ማለት የሌሊት ጉዞ ማለት ነው። ከዛ ደግሞ ወደ ሰማይ እንዲወጡ አድርጓቸዋል። ያ ደግሞ ሚዕራጅ ተብሎ ይጠራል ማለት ነው። በዛን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሰባቱንም ሰማይ ሾልከው ሂደዋል። ሲድረተል ሙንተሃ ደርሰዋል። እዛ ቦታ ላይ ጅብሪልን ነቢዩ ሰለላሁ ዐለይሂ ወሰለም በተፈጠረበት ቅርጽ ሆኖ እየወረደ አይተውታል ማለት ነው። ሁለተኛ ቅድም አይሻ እንደነገረች ሁለት አይተውታል ብለው እንደነገሩን ሁለተኛው እይታቸው ይሄ ነው ማለት ነው። እንደ ሲድረቲል ሙንተሃ ዒንደሃ እሷ አጠገብ ማን ተዚቺ መጨረሻዋ ቁርቁር አጠገብ ጀነቱል መእዋ የመኖሪያዋ ጀነት አለች ይላል። የመኖሪያዋ ጀነት የት ነው የምትገኘው? ሲድረተል ሙንተሃ ዘንዳ ነው ማለት ነው። እና በእርግጥ አይቶታል። በሌላው መውረድ ጊዜ የት? እንደ ሲድረቱል ሙንተሃ መጨረሻዋ ቁርቁራ አጠገብ عندها جنة المأوى እሷ ዘንዳ የመኖሪያዋ ጀነት ያለች ስትሆን ጁምላውን ሐል አድርገን إذ يغشى السدرة ما يغشى መቼ ነው ያዩት? ቁርቁራዋን የሚሸፍን በሚሸፍናት ጊዜና። ነቢዩ صلى الله عليه وسلم ስለዚህ ቁርቁራ ሲናገሩ የቁርቁራዋ ቅጠል የዝሆን ጆሮ ያክላል ብለዋል። ፍሬዋ ደግሞ እንስራ እንስራ ነው የሚያክለው አሉ። የሚሸፍናት ነገር አለ አሉ። ያ የሚሸፍናትን ግን እንዲህ ብሎ ማውራት የማይነገር የሆነ ማለት በጣም የሚያምር ውበት፣ ልክ እንደ decoration አሁን ቦግል የሚለው ይሄ ሰው የሰራው እንኳ ብዙ ያደናግራል። እንዲህ እንዲህ አይነት መልክ ነው ብለህ ለማውራት ብዙ አጢነት አልሆነ በስተቀር አላህ በዛች ዛፍ ላይ ያደረገላት ውበትና color በጣም የሚደንቅ ነገር ነው ማለት ነው። ስለዚህ አላህ ለኛ ስለማይገባን ቢነግረን ስለማንረዳው إذ يغشى السدرة ما يغشى ብሎ ነው የሸፈነው ማለት ነው። በጣም የተለየች የተዋበች ቁርቁራ ናት ያቺ ቁርቁራ። እዛ ዘንዳ ነው ነቢዩ عليه الصلاة والسلام ጅብሪልን ያዩት ማለት ነው። ما زاغ البصر አይኑ የነቢ ስ ሰለም አይን አልተዘነበለም፣ وما طغى ወሰንም አላለፈም ይላል። እንዲያው የተፈለገውን ነገር አይተዋል። ከዛ አልተዘነበሉም። ወሰን አልፈውም ደግሞ ያው ሌላ ያዩት ነገር የለም። ያንን የተፈቀደላቸውን የተወሰነላቸውን ያዩት። ما مال بصره عن مرئيه المقصود له ولا جاوزه تلك الليلة ይላል። لقد رأى በእርግጥ አይተዋል ነቢ ስ ሰለም በዛች ሌሊት من آيات ربه ተጌታቸው ታምራቶች الكبرى ትላልቅ የሆኑትን አይተዋል ይላል። ትላልቅ የሆኑትን በጣም እንግዲህ ታዩት ትላልቅ ታምራት ሰባቱን ሰማይ ሾልኮ መሄድ ታምራቱ ነው እያለ ቁርቁራዋን ማያታቸው አንድ ታምራት ነው። ጅብሪልም በተፈጠረበት ቅርጹ ማያታቸው አንድ ሌላ ታምራት ነው። ሌላው ደግሞ የሆነ ምንጣፍ አይቻለሁ አሉ። رفرفا أخضر قد سد أفق السماء አሉ። የሰማዩን ዳርዳር ዝግት አድርጎ የሆነ ትልቅ አረንጓዴ የሆነ ምንጣፍ አይቻለሁ ይላሉ ነቢዩ عليه الصلاة والسلام። እና ትልልቅ ነገሮች አይተዋል በዛን ሌሊት ነቢዩ عليه الصلاة والسلام። እንግዲህ ያው ይህንን በዚህ ካጠናቀቀ በኋላ الله جل وعلا أفرأيتم اللات والعزى ይላል። ላትንና ዑዛን አያችሁን ይላል። አላት የምትባል የምትመለክ ጣዖት አለቻቸው። አልዑዛ የምትባል የምትመለክ ጣዖት አለቻቸውና አላህ በጥያቄ መልኩ አድርጎ ምንም የማይጠቅሙ የማይጎዱ መሆናቸውን ሊያስረዳቸው በጥያቄ መልኩ አድርጎ ያስቀምጠዋል። ላትና ዑዛን አያችሁ፣ ومناة الثالثة ሶስተኛዋንም መናት الأخرى ያችን ትንሿን ወይም ሌላኛዋን እሷን አያችሁን? ኃይል አላት ለመጥቀም ለመጉዳት ትጠቅማለች ትጎዳለች የምታመልኳትን አትጠቅምም አጎዳም ኃይልም የለም ነው። والمعنى أخبروني ألهذه الأصنام قدرة على شيء እንደው ታመልኳት ዘንዲያ በሆነ ነገር መቻል አቅም አላቸው የላቸውም ነው። ታዲያ ለምን ይመለካሉ ነው የሚለው الله جل وعلا። ولما زعموا أيضا أن الملائكة بنات الله مع كراهتهم البنات አረቦች እንደምታውቁት ሴት ልጅ ይጠሉ ነበረ። ከመጥላታቸው የሚተነሳ ከነሩሃቸው ገና ሲወለዱ ይቀብሩ ነበረ። ሐታ ታደጉም በኋላ ይገሉ ነበረ። እና ያሁኖ እያለ ግን ለአላህ መላይኮችን ሴት ልጆቹ ናቸው ይላሉ። ለእነሱ ወንድ ልጅ እየወደዱ ማለት ነው። አላህ ስለዚህ ምን አላቸው? አለኩም ዘከሩ ለእናንተ ወንድ ልጅ ወለሁል ኡንሳ ለእሱ ሴት አለን ይላል። እናንተ ወንድ ልጅን እየወደዳችሁ ሴት ልጅ እየጠላችሁ ለእናንተ ወንድ ልጅ ለእሱ ሴት ልጅ አላቸው። تلك ይችማ ይላል إذن የዚህን ጊዜ قسمة ضيزى አድሏዊ የሆነ ክፍያ ነው አለ። አድሏዊ ማለት አድል ፍትሃዊነት የሌለበት ማለት ነው። አድሏዊ የሆነ ፍትሃዊነት ያጣ ክፍያ ነው። በደል የተሞላበት ክፍያ ነው። ለእናንተ ለደካሞች የምወዱትን ለሀያሉ ጌታ የምጠሉትን እንዴት ትሰጣላችሁ ነው። እንዴ እናንተን ያህል እንኳ ለማየታችሁ እያለ ነው አላሁ ጀለ ወዓላ። በእነዚህ ዙሪያ በሶስት ነገር ነው የወቀሳቸው አላህ። ይመጣልናል ኢንሻአላህ ሱረቱ ሷፋት ላይ በሶስት ነገር ጠቅሷቸው። አንደኛ አላህን ልጅ ያለው ማለታቸው፣ ሁለተኛ መላይካን ሴት ማለታቸው ያዩ ይመስል፣ ሶስተኛ ደግሞ ለአላህ ሴት ልጅ አለው ማለታቸው። ሶስት ነገር ነው የሚያስወቅሳቸው። እዚህ ጋር ታዲያ የወቀሰው የበለጠ ለነሱ ወንድ ልጅ ወልደው ወደው ለሱ ደግሞ ሴት ልጅ ማስጠጋታቸው ይሄ አድሏዊ በደል የተሞላበት ክፍያ ነው ይላል። إن هي ይላል እነዚህ የተጠቀሱት አይደሉም إلا أسماء سميتموها ስሞች እንጂ አማልክት ብላችሁ የሰየማችኋቸው ስሞች እንጂ ማለት ነው። إلا أسماء ስሞች ወይም ስያሜዎች እንጂ سميتموها አምላክ ብላችሁ የሰየማችኋቸው أنتم እናንተና وآباؤكم አባቶቻችሁ ما أنزل الله بها من سلطان አላህ በሷ ምንም ማስረጃ ያላወረደበት አምላክ ናቸው አምልኳቸው ብሎ ምንም ማስረጃ ሳያወርድ እናንተና አባቶቻችሁ መጀመሪያ አባት ጉዳዩን አነሳው፣ ልጅ ተከትሎ ደግሞ ደገመው። ይሄ ነው እንጂ እነዚህ የምታመልኳቸው ነገሮች ለምሳሌ ላት፣ ዑዛ፣ መናት ምንም ማስረጃ ወርዶባቸው አይደለም። አማልክት አይደሉም። አላህ ናቸው አምልኩ ብሎ አይደለም። ዝም ብላችሁ ብድግ አድርጋችሁ ቀጥፋችሁ ነው አምላክ ያደረጋችኋቸውና ለአላህ የሚገባውን የአምልኮት አይነት የሰጣችሁት ይላል። إن يتبعون إلا الظن አለ። ሌላ አይደለም የተከተሉት አለ እነሱ ሲያመልኩ ጥርጣሬያቸውን እንጂ وما تهوى الأنفس የነፍሶቻቸውንም ዝንባሌዎች እንጂ ሌላ አይደለም ያመለኩት ይላል። ሌላ ተከትለው አይደለም። ቁርአን ወርዶ ከአላህ ዘንድ መመሪያ ወርዶ ነቢይ ተልኮ አምልኳቸው ብሎ አይደለም። ማንም ነቢይ ከአላህ ዘንድ ተልኮ يا قوم اعبدوا الله ما لكم من إله غيره ነው። أن اعبدوا الله واجتنبوا الطاغوت ነው። ጥሪው ይሄ ነበረ። አላህን ብቻ አምልኩ፣ ከአላህ ውጭ የሚመለኩት ነገሮች ራቁ ነበረ። እነሱ ዝም ብለው የራሳቸውን ጥርጣሬና ዝንባሌያቸውን ተከትለው ነው ያመለኳቸው እያለ ነው። አላህ ዘንድ ይሸመግሉናል፣ ያቃርቡናል፣ ተኛ እነሱ ይሻላሉ ምናምን ብለው አሁንም እንደሚባለው ማለት ነው። ما نعبدهم إلا ليقربونا إلى الله زلفى هؤلاء شفعاؤنا عند الله እያሉ ዝም ብለው ግምታቸውን ተከትለው ነው አለ። ولقد جاءهم በእርግጥ የመጣቸው ሲሆን አለ ግምታቸውን የተከተሉት ዝንባሌያቸው የተከተሉት በእርግጥ የመጣቸው ሆኖ ነው። من ربهم ተጌታቸው ዘንድ ምንድን الهدى መመሪያ የመጣቸው ሆኖ እያለ ቁርአን የመሰለ መመሪያ መጥቶ እሱን ትተው ግን ታላህ ውጭ ያሉ ነገሮችን የሰው ልጆች ያመልካሉ። በአጠቃላይ እንደኛም ስንመለከት በተለይ እንደ ሙስሊም ስማችን ተሰይሞ ቁርአን ተከታይ ነን ብለን የነቢዩ ሰለላሁ ዐለይሂ ወሰለም ኡማዎች ነን ብለን ሱብሃንአላህ ይሄን የመሰለ መመሪያ ቁርአን እጃችን ላይ እያለ ታላህ ውጭ ያለን ነገር እነ ምሰሶን ሳይቀር ግገኑን ሳይቀር ቆሌውን ሳይቀር አድባሩን ሳይቀር ረከቦቱ ሳይቀር ጀበናው ሳይቀር እኮ የተመለከው ጭሌው ሙስባሃው ሳይቀር ረሚረውሃው ሳይቀር እኮ ነው ዘንጉ ሳይቀር እኮ ነው ቆቲው የተመለከው አይደል? እንደ ሐቂቃ በጣም ይገርማል። ولقد جاءهم من ربهم الهدى ይላል الله جل وعلا። أم للإنسان ما تمنى ይላል። ለሰው ልጅ የተመኘውን ያገኛልን ይላል። የተመኘውን ነገር ያገኛል። ምንድነው ተተመኙት ውስጥ እነዚህ ነገሮች ያቃርቡናል፣ ያሸማግሉናል የሚል ይሄን እንዳገኘዋለን ብለው ያስባሉ? አይሰቡት ነው፣ የሚገኝ ነገር አይደለም። قل لله الشفاعة جميعا በአጠቃላይ ሸፋዓ ለአላህ ነው። እሱ ተፈቀደ በኋላ ነው የሚሸመግሉት። የሚሸመግሉትም ወደፊት ለነማን ይነግረናል እዚሁ ላይ ኢንሻአላህ። أم للإنسان ما تمنى أي من أن الأصنام تشفع لهم ليس الأمر كذلك ይላል። ነገሩ እንዲህ አይደለም፣ የተመኙትን አያገኙም ነው። فلله الآخرة والأولى ብሎ ነው እዚህ የዘጋው። የመጨረሻይቱም ዓለም ለአላህ ናት፣ የመጀመሪያይቱም ዱንያ ለአላህ ናት። በእሱ ቁጥጥር ስር ናት። ተሱ ውጭ ማንም የሚያገባው የለም። አምልኮት የሚገባው ለሱ ነው፣ ለሌላ አይደለም እያለ ነው الله جل وعلا። وكم من ملك في السماوات በሰማያት ብዙ መላኢካ አለ። لا تغن شفاعتهم شيئا የእነሱ ማማለድ ምንም አትጠቅም ብዙ መላኢካ ነው ያለው ይላል። የእነሱ ማማለድ ምንም አይጠቅም የሆነ إلا من بعد أن يأذن الله አላህ ተፈቀደ በኋላ ቢሆን እንጂ ማለት ነው ሸፋዓቸው የሚጠቅመው። ይሸመግላሉ መላኢኮችም ነቢያቶች ይሸመግላሉ፣ ሙእሚኖች እርስ በርስ ይሸመግላሉ። እዚህ ያወራን ስለ መላኢኮች ነው። እነዚያ ሁሉ መላኢኮች ምንም አላህን ወንጅለው የማያውቁ እንኳን ሌላውን ተወውና እያለ ነው። አንድ ቀን የአላህን ትእዛዝ ጥሰው የማያውቁት መላኢኮች እንኳ ምንም ሽምግልናቸው ማማለዳቸው አይጠቅምም እሱ ተፈቀደ በኋላ እንጂ። ለማን ነው የሚፈቅደው? لمن يشاء እሱ ለፈለገውና ويرضى ለወደደው ይላል። ለሁሉ አይደለም ደግሞ ሸምግሉ ብሎ ፈቃድ የሚሰጣቸው እሱ ለሚወደው አካል ነው። ولا يرضى لعباده الكفر ለባሪያው ደግሞ ኩፍርን አይወድም። ሽርክ ካለው ኩፍር ታለው ትላልቁ النفاق الأكبر الاعتقادي ታለ አይሸመግሉም፣ አይወዳቸውምና አላህ። ታዲያ እነሱ ተተወደዱማ ምን ሽምግልና ያስፈልጋቸዋል ካላችሁ ወንጀል ይኖርባቸውና እሳት ሊገቡ ተፈርዶባቸው ወይም ገብተው እንዳይገቡ ወይም ገብተው ተሆነ እንዲወጡ ይሸመግላሉ። ጀነት ገብተው ደረጃቸው አንሶ ተሆነ ጀነት ደረጃቸው ከፍ እንዲል ይሸመግላሉ። ይሄ አጠቃላይ ሁሉም ነቢያቶች ሙእሚኖች የሚሸመግሉት ሽምግልና ነው። የነቢ ስ ሰለም ደግሞ ራሱን የቻለ መለያ ሽምግልና አላቸው። ከዛ ውስጥ ፍርድ እንዲጀምር መሸምገላቸው ነው። ሁሉም ነቢያቶች አንችልም ሲሉ እሳቸው ይሸመግላሉ፣ ፍርድ ይጀምራል አላህ። ጀነት እንዲከፈት የመጀመሪያ ነቢ ስ ሰለም አስፈቅደው የሚያስከፍቱት። ሌላው ደግሞ ለአቡ ጣሊብ ካፊር ነው፣ ግን ቅጣቱ እንዲቀለልለት ብቻ እንዲወጣ ሳይሆን ለእሳቸው መለያ ተሰጥቷል። እስተግሩ አንገት ድረስ ብቻ ባለች እሳት ነው የሚቀጣው። ግን ያሁኑ አናቱ ይፈላል፣ ተኔ ውጭ ሌላ የሚቀጣ አለ ብሎ አያስብም አሉ ነቢያችን ዓለይሂ ሰላቱ ወሰላም። እነዚህ ሽምግልናዎች ለነቢ ስ ሰለም የተለዩ ናቸውና መላይኮች እንኳ ወንጅለው የማያውቁት አይሸመግሉም። እንካ እነዚህ እንጨቶ እያለ ነው። ዑዛ ማለት ዛፍ ናት። ላት ማለት ድንጋይ ናት። መናት ማለት ድንጋይ ናት። እንኳን እነዚህ ቀርቶ እነዛ መላይኮች እንኳ ሳይፈቅድ ያውም ለፈለገው ወይም እና ለወደደለት ማለት ነው የሚሸመግሉት። ስለዚህ በሽምግልና ስም ታላህ ውጭ ያለን አታምልኩ እያለ ነው አላሁ ጀለ ወዐላ። አምልኮት የሚገባው ለአላህ ነው። አላህን ብቻ አምልኩ። ለዚህ ብለው ነቢ ስ ሰለም من أسعد الناس بشفاعتك አላቸው አቡ ሁረይራ። ለአንቱ ምልጃ ተገቢው ማን ነው አላቸው። ተሰው ሁሉ ማን ነው የሚገባው የሚያገኘው ሲላቸው من قال لا إله إلا الله خالصا من قلبه ቀልቡን ጥርት አድርጎ ተሽርክ لا إله إلا الله ያለ ነው አሉ። የተውሂድ ሰው ነው ማለታቸው ነቢዩ ዓለይሂ ሰላም። ኢኽላስ የሌለው ሰው የማንንም ሸፋ አያገኝም። ሐታ የነብዩን እንኳ بالمؤمنين رءوف رحيم የተባሉት እንኳ ነቢይ ሸፋ አያገኝም ማለት ነው። ሁሉ ነቢይ መሸምገል አቅቶት አልችልም ሲል የሚደፍሩት ነቢይ እንኳ አይሸመግሉም። በቃ እልቅስ የነቢ ስ ሰለም ሸፋ የምታገኝበትን መንገድ ፈልግ። ጥፋት ብዙ ነው። በዛ ጥፋት እሳት እንዳገባ ማለት ነው። እሱም ምንድን ነው? ላኢላሃ ኢለላህን ተውሂድህን አጥርተህ ከዛ ደግሞ ተአዛን በኋላ ወሬህን ትተህ اللهم رب هذه الدعوة التامة إلى آخر الدعاء ታልካት ይህን የሸፋ ይረጋገጥለታል ብለዋል ነቢ ስ ሰለም። خذ بيدي በማለት አይደለም፣ ሀቂቃውን እንነጋገርና የነቢዩ ሸፋ የሚገኘው خذ بيدي በማለት አይደለም፣ أغثني يا رسول الله በማለት አይደለም፣ በሌላም يا رسول الله المدد በማለት አይደለም። ወደድንም ጠላን እንደውም ይሄ ያስከለክላል። ለምን? ኢኽላስ ያሳጣልና የተውሂድ ጥራትን ያሳጣልና ሽርክ ነውና الدعاء هو العبادة ነውና ዒባዳ ለነብዩ የሰጠህ ነው ያለው። ስለዚህ ጥርት አድርገህ አላህን ብቻ ለማኝ ነቢዩን ተከታይ ተሆንክ ከዛም اللهم رب هذه الدعوة التامة የምትለውን ተአዛን በኋላ ማትተው ተሆንክ በእርግጠኝነት የነቢዩ ሸፋዓ ሰለላሁ ዐለይሂ ወሰለም ታገኛለህ ማለት ነው። እውነታ ይሄ ነው እንግዲህ።